እግዚአብሔር ምስክር የሆነለት አቤል በልጣ ነው እምነቱ ከወንድሙ ቃየል። እርሱ ጻድቅ ሰው ነው ተባለለትና ከምድር አበራች እምነቱ ፋና። ያለ ሃይማኖትስ ደስ ማሰኘት የታል? ያልጽና ያልተጋ እንዴት ይለወጣል? ኖህ እንኳን በሃይማኖት ትንቢት መናገሩ ሕዝቡን መምከሩ ነው መርከብ እንዲሰሩ። እግዚአብሔር ምስክር የሆነለት አቤል በልጣ ነው እምነቱ ከወንድሙ ቃየል። እርሱ ጻድቅ ሰው ነው ተባለለትና ከምድር አበራ የእምነቱ ፋና። የታላቁ አባት አብርሃም ሃይማኖት በሰማይና ምድር አንጸባራቂ ናት። ልጁን የሰዋ ዘንድ ለእግዚአብሔር ታዘዘ። ሐዘንም አልገባው ምንም አልተከዘ። እግዚአብሔር ምስክር የሆነለት አቤል በርጣ ነው እምነቱ ከወንድሙ ቃየል። እርሱ ጻድቅ ሰው ነው ተባለለትና ከምድር አበራ የእምነቱ ፋና። ሙሴ ምስፍናውን በሃይማኖት ለወጠ፣ የተስፋ ቃሉንም በእውነት አስበለጠ። በደረቅ መሬት ላይ በእምነት ተሻገሩ፣ ግርግዳ ሆነና ማዕበል ባህሩ። እግዚአብሔር ምስክር የሆነለት አቤል በልጣ ነው እምነቱ ከወንድሙ ቃየል። እርሱ ጻድቅ ሰው ነው ተባለለትና እነዚህ ሁሉ ግን በሃይማኖት ሞቱ፣ የተስፋውን መምጣት ሲያስሱ በብርቱ። ከሩቅ ተሳልሟት ምጽአተኞች ሆነው፣ እኛ ግን ተስፋውን አየነው ዳሰስነው። እግዚአብሔር ምስክር የሆነለት አቤል ብልጣነው እምነቱ ከወንድሙ ቃየል። እርሱ ጻድቅ ሰው ነው ተባለለት